ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ ሰዎች ለምን ራሳቸውን ያጠፋሉ የሚል ይሆናል። በዓለማችን እንግዲህ በጣም ብዙ ሰው የሚሞተው በጦርነት አይደለም። በጣም ብዙ ሰው የሚሞተው በአደጋ አይደለም። በጣም ብዙ ሰው የሚሞተው ራስ በማጥፋት ነው እና በዓለማችን በየአመቱ ከ800,000 በላይ ሰዎች ይሞታሉ ማለት ነው። በሀገራችን በየአመቱ እስከ 8,000 የሚደርሱ ሰዎች ይሞታሉ ማለት ነው። So ይሄ ማለት እንግዲህ በእያንዳንዱ 40 ሰከንድ አንድ ሰው በዓለማችን ላይ ራሱን ያጠፋል ማለት ነው። በሀገራችን ደግሞ በእያንዳንዱ ሰዓት ላይ ራሱን የሚያጠፋ ሰው አለ ማለት ነው። ምክንያቶቹን ለዛሬ እናያለን ማለት ነው። So ምክንያቶቹን እንግዲህ ከማህበራዊ ሳይንስ አጥኚዎች በተለይ ደግሞ ከኤሚል ዱርኬም ጽንሰ ሀሳቦች በመነሳት እንመለከታለን። እንደሱ ከሆነ ሶስት ዋና የሚባሉ ምክንያቶች አሉ። የመጀመሪያው ባይተዋርነት ነው። ሰዎች ከሌላው ሰው ሲነጠሉ፣ ማህበራዊ ድጋፍ ሳይኖራቸው ሲቀር፣ ተስፋ የለም ብለው ሲያስቡ ያን ጊዜ ራሳቸውን ለማጥፋት ሊገፋፉ ይችላሉ። ይሄኛውን እንግዲህ egoistic suicide ይለዋል ማለት ነው። ሁለተኛው altruistic suicide የምንለው ነው። ይሄ የመስዋዕትነት ራስን ማጥፋት ነው። ለሌሎች ሰዎች ጥቅም አለው ብለው ሲያስቡ ሰዎች ራሳቸውን ሊያጠፉ ይችላሉ ማለት ነው። ጃፓን ውስጥ ካሚካዚ የሚባሉ አውሮፕላን አብራሪዎች አውሮፕላኑን አብረው አጋጭተው እንዲሞቱ ትዕዛዝ mission ሲሰጣቸው ያንን mission ይፈጽማሉ። ሲሄዱ ያውቁታል እንደሚሞቱ ማለት ነው። ይህንን የሚያደርጉት እንግዲህ ለሕዝባችን ይጠቅማል በሚል ነው ማለት ነው። በሀገራችን እንግዲህ ስለ አጼ ቴዎድሮስ ከሚነገሩ ግጥሞች መሀል ገደልን እንዳይሉ ሞተው አገኟቸው፣ ማረክን እንዳይሉ ሰው የለ በእጃቸው፣ ምን ይሉ እንግሊዞች ሲገቡ ሀገራቸው ተብሏል። እንግዲህ አጼ ቴዎድሮስ ሽጉጣቸውን ጠጥተው እንደሞቱ እናውቃለን። ይሄ እንግዲህ altruistic suicide ሊሆን ይችላል ማለት ነው። ሶስተኛው ሰዎች ራሳቸውን የሚያጠፉበት ምክንያት ማህበራዊ ውጥንቅጥ ነው። ይሄን እንግዲህ ኤሚል ዱርኬም anomie ይለዋል። በቃ የማህበራዊ ሁኔታዎች በቃ ድንገት ውጥንቅጥ ውስጥ ሲሆን ግርግር ይፈጠራል። ሰዎች social support አይኖራቸውም። ያን ጊዜ ራሳቸው የሚያጠፉ ሰዎች ቁጥር ሊጨምር ይችላል። መፈናቀሎች ሲኖሩ፣ ትርምሶች፣ በቃ የኑሮ ሁኔታ፣ ጦርነት ምናምን፣ ተስፋ መቁረጦች፣ ከዛ በፊት የነበሩትን እንግዲህ የ social fabrics ይበጣጠሳሉ። ሰዎች እንግዲህ አብረን ስንኖር ያስተሳሰሩን ማህበራዊ ክሮች አሉ። አይታዩም ክሮቹ ግን ያስተሳሰሩ እነሱ ድንገት disrupted ሲሆኑ ሰዎች ላይ ጫና ይፈጥራል ማለት ነው። እንግዲህ ኤሚል ዱርኬም ሌላም fatalistic የሚለው አለ። እሱን ምናልባት ሌላ ጊዜ discuss እናደርገዋለን። በዋናነት ግን focus የምናደርገው ምንድን ነው? ሰዎች ራሳቸውን እንዲያጠፉ የሚያደርጋቸው የማህበራዊ ድጋፍ አለመኖር ነው። ራሳቸውን የሚያጠፉ ሰዎች እንግዲህ ትዳር ያላቸው ሲሆኑ፣ ልጅ ያላቸው ሲሆኑ የማጥፋት እድላቸው በጣም ይቀንሳል። ብቸኛ የሆኑ ሰዎች፣ ሰው አብሯቸው የሌለ ሰዎች ሲሆኑ፣ ትዳር የሌላቸው ወይም የተለያዩ ሲሆኑ ወይም ከቤተሰብ ተለይተው የሚኖሩ ሲሆን የማጥፋት እድልን ከፍ ያደርገዋል ማለት ነው። አንዳንድ ጊዜ ግን በሚያስገርም ሁኔታ ቤተሰብም እያለ ከዛ በኋላ ደግሞ ብዙ እንግዲህ ሀብት ንብረት እያላቸው ሰዎች ድንገት ራሳቸውን ያጠፉና እንደው ምን ጎሎበት ነው ልንል እንችላለን። ግን የውስጣቸውን ጭንቀት ማየት ስለማንችል ነው። ብዙዎቹ ሰዎች ራሳቸውን እንዲያጠፉ የሚያደርጋቸው ተስፋ መቁረጥ፣ የነገሮች እንደጨለሙባቸው ማሰብ ነው ማለት ነው። ለዚህ መፍትሄው የአእምሮ ሕክምና ቶሎ መሄድ ነው ማለት ነው። የአእምሮ ሕክምና ተደራሽ መሆን አለበት። ከዛ በኋላ ደግሞ እነዚህ አይነት ጭንቀቶች፣ ተስፋ መቁረጦች፣ ጨለምተኝነት በሕክምና እገዛ ከዛ ሰዎች ሊወጡ ይችላሉ ማለት ነው። ሰዎች ራሳቸውን ከማጥፋታቸው በፊት በቃ ያለው ብቸኛ መውጫ እሱ ይመስላቸዋል። ከዚህ ጭንቀት ከሚሰማቸው ስቃይ በቃ ልገላገል ብለው ነው አብዛኞቹ ራሳቸው የሚያጠፉት። ነገር ግን ስቃዩን አያቆምም ራስ ማጥፋት። አንድ ሰውዬ ሲጨነቅ የነበረውን ጭንቀት ከዛ በኋላ እሱ ሲሞት ቤተሰቡ ውስጥ ይቀጥላል። ለምን ራሱን አጠፋ፣ ምን ሆኖ ነው የሚለው ጭንቀት አንድ ሰው ውስጥ የነበረው ጭንቀት ስድስት ሰዎች ውስጥ ሆኖ ይቀጥላል ማለት ነው። የተሻለው አማራጭ ወደ ሕክምና ሄዶ የሕክምና አገልግሎት ማድረግ ነው ማለት ነው። አሁን እንግዲህ ይሄን ቪዲዮ ከጀመርን 4 ደቂቃ ይሆናል። በዓለማችን እንግዲህ ብዙ ሰዎች ራሳቸውን አጥፍተዋል። በሀገራችን በእያንዳንዱ ሰዓት ራሳቸውን የሚያጠፉ ሰዎች አሉ። ይህንን ለመከላከል ሁላችንም ኃላፊነት አለብን።
ሰዎች ወደ ሕክምና እንዲሄዱ ልናግዛቸው ይገባል ማለት ነው። ጥያቄ ካላችሁ፣ ራስን የማጥፋት ደግሞ ስሜት ከተሰማችሁ በ mental wellness የአእምሮ ጤና ገጽ ላይ inbox አድርጉልኝ፣ የሕክምና አማራጮቹን ጠቁማችኋለሁ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።